ዛሬ ሙሉ አሜሪካውያን በጣም ደንግጠዋል። ምክንያቱም ይህ እሳት ወደ ሌላ ሀገር እየተሸጋገረ ይገኛል። የአንድ ቀን ምሽት ስህተት ለ16 እና ለ17 ቀኖች የእሳት ስቃይ ሆናለች። ከ48 ሰዓታቶች በኋላ የሰደድ እሳት በመነሳት እንደዚህ ሊያቃጥላቸው ችሏል። ቢሆንም ግን ይህ የፈጣሪ ቁጣ ነው። ምክንያቱም ይህ እሳት እየባሰ እንጂ እየቀነሰ የሄደበት ምክንያት የለም።
ፈጣሪ ላይ አይዘበትበትም። ዛሬ ወደ ተረኛዋ ከተማ እሳቱ እየተንቀሳቀሰ ይገኛል። የተረኛዋ ከተማ ዩታ። ዩታ ከሎስ አንጀለስ በታች የምትገኝ አንድ ራሷን የቻለች ከተማ ናት። ይህቺ ከተማ ከመድረሳችሁ በፊት የራሷ mountain እና የተለያዩ ደኖች ያላት ሲሆን እነዛን ደኖች እሳቱ ነክቷቸዋል። ይህም የተፈጠረው እንግዲህ ከሎስ አንጀለስ በሚመጣው እሳት ነው። ይህ የሎስ አንጀለስ እሳት በዚህ 4 ቀን ውስጥ በጣም ኃይለኛ ሰደድ እሳት ጨምሯል። ይህም የተፈጠረው ከአቅም ማጠር ነው። ይህም አቅም ያጠራቸው አንድ ቦታ አጥፍተው ሳይጨርሱ አንድ ቦታ የመነሳቱ ጉዳይ ነው። አሁን ላይ በ north በኩል ወደ ካሊፎርኒያ እየተጠጋ ሲሆን በ south በኩል ደግሞ ወደ ዩታ እና ወደ ቬጋስ እየተጠጋ ይገኛል። የተለያዩ ሪፖርቶች እንደሚያሳዩት ከሆነ በሚቀጥሉት 48 ሰዓታቶች ውስጥ ወደ ዩታን ጨርሶ ወደ ታችኛዋ state ወደ ቬጋስ እንደሚገባ እየተናገሩ ይገኛሉ። እስካሁን እንግዲህ እንደሚታወቀው ወደ 6823 የሚሆኑ ቤቶች ደግሞ ተቃጥለዋል። አሁን ላይ የወጣ መረጃ ባይኖርም ይህ መረጃ ወደ 8000 ወይም ደግሞ 7500 እንደሚገባ የተለያዩ የ fire information ኖች እየተናገሩ ይገኛሉ። አሁን ላይ ካሊፎርኒያን ብቻ ሳይሆን ቫንኩቨርም ለመግባት የተለያዩ የእሳት ምልክቶች እየታዩ ይገኛሉ ሲሉ ዘግበዋሉ። አሁን ላይ ይህ የእሳት አደጋ ወደ መሀል ከተማ ወደ ኒውዮርክ እና ወደ ዋሽንግተን ዲሲ እንዳይገባ በጣም እየተፈራ ነው። ምክንያቱም የዚህ እሳት አካሄድ አደገኛ ስለሆነ ነው። አሁን ላይ መሰረታዊ ልማት የሚባል ነገር ላስ ቬጋስ ውስጥ የለም። ሁሉም ነገር ከጥቅም ውጭ ሆኗል። አሁን ወደ ተረኞቹ ሀገር ወደ እነ ቬጋስ እና ወደ እነ ካሊፎርኒያ እየተጠጋ ይገኛል። ይህን control ማድረግ ያቃታቸው ምክንያት አንዴ በ north፣ አንዴ በ south እና አንዴ በተለያዩ የሀገሮቻቸው ክፍል አስሬ እሳቱ በመነሳቱና የተለያዩ የመገናኛ መንገዶቻቸው እየተቋረጡ በመሆናቸው ምክንያት ነው። በዚህ 2 ቀናቶች ውስጥ የዩታን mountain ከነካ ሙሉ ለሙሉ ከተማዋን destroyed እንደሚያደርጋት፣ ማለትም ከተማዋን ሙሉ ለሙሉ በእሳት እንደሚያጥለቀልቃት የተለያዩ የመረጃ ምንጮች እየዘገቡ ይገኛሉ። በ South ካሊፎርኒያ የሚገኙ በዛኛው ሳምንት በጣም አሰቃቂና አሳዛኝ የሆነ ህይወትን ነበር ያሳለፉት። አሁን ላይ ግን የመረጋጋት ምልክት ይታይባቸዋል። ቢሆንም ግን ከ south አልፎ ወደ ታችኛው ዩታ በመግባቱ ለዩታዎች ደግሞ አሳዛኝ የሆነ የህይወት መመሰቃቀል በዚህ 2 ቀን ውስጥ ይደርስባቸዋል። በዛም ምክንያት ዩታ ውስጥ የሚገኙ የተለያዩ የመረጃ ምንጮች ህዝቦቻቸው ከሀገሪቱ ቶሎ በአፋጣኝ ለቀው እንዲወጡ የተለያዩ ሪፖርቶችን እያቀረቡ ይገኛሉ። ቢሆንም ግን ወዴት እንደሚሸሹ ግራ የገባቸው የዩታ ነዋሪዎች አንዳንዶቹ ወደ ላይኛዋ ወደ ዲሲ or ደግሞ ወደ ኒውዮርክ እየተጓዙ ይገኛሉ። ቢሆንም ግን እንደ ስደተኛ ተቆጥረው እዛ እንደሚቀመጡ አንዳንድ ሰዎች social media ላይ post እያደረጉ እየተናገሩ ይገኛሉ። ወደ ካሊፎርኒያ ለመሸሽ ያሰቡ የአንዳንድ የዩታ ነዋሪዎችም ወደ ካሊፎርኒያ እንዳይገቡ የካሊፎርኒያ ግዛት አስተዳደር አውጇል። ካሊፎርኒያንም በ south በኩል ይህ እሳት ከመንካት ወደ ኋላ አላለም። ካሊፎርኒያን south ዋን ከነካ በኋላ ወደ መሃል ከተማ መሸጋገሩ የማይቀር ነገር ስለሆነ ሁሉም ከዛ የሚመጡ ስደተኞች ወደ ላይኛዋ የአሜሪካን ክፍል እንዲሄዱ የተለያዩ ሪፖርቶች በመውጣት ላይ ይገኛሉ። እውነትም ይህ የፈጣሪ ቁጣ ነው። ዛሬ 18ኛ ቀናቸው እየተቆጠረ ሲሆን ይህን እሳት ለማጥፋት በጣም ብዙ ሄሊኮፕተሮችንና የተለያዩ የውሃ ማጥፊያዎችን ቢጠቀሙም ምንም ማዳን አልቻሉም። ከዛ ውስጥ ማዳን የቻሉት ከ100 ፐርሰንቱ 15 ፐርሰንቱ ሲሆን 85 ፐርሰንቱ የሚገኝ ምንም አይነት ንብረትና የመንግስት ተቋማት ጨምሮ ሁሉም ነገር ወድሟል። አሁን ላይ ተረኞቹ ከተሞች እየተባለ ዩታንና ካሊፎርኒያን እናም ወደ ላይ የሚገኙትን state ኦች እየጠቀሱ ይገኛሉ። አሁን ላይ በጣም እየተፈራና እየተሰጋ ያለው ወደ ላቲን አሜሪካ ወደ ሆኑ አገራቶች ወደነ ሜክሲኮ፣ ወደነ ኮሎምቢያና ወደነ ብራዚል ይህ እሳት እንዳያልፍ ነው። ምክንያቱም ይህ ሰደድ እሳት አንዴ መያያዙን ከቀጠለ ወደ ኋላ የሚልበት ምክንያት ምንም አይኖርም። አሁን ላይ የትራምፕ መንግስትም ለዚህ ምላሽ ከመስጠትም ተቆጥቧል። ምክንያቱም ይህ መቋቋም የማይችሉት አደገኛ የሆነ እሳት ነው። አሁን ላይ ግን የአሜሪካ መጥፊያ የተዳረሰ ይመስላል። በጣም መቋቋም ሁላ አቅቷታል። ከተለያዩ ውቅያኖሶች ውሃ ተቀዳ፣ የተለያዩ ማሽኖችን ተጠቀሙ፣ ማጥፋት አልቻሉም። ይህ እንግዲህ የፈጣሪ ትልቅ ቁጣ ነው። አሁን ላይ አሜሪካውያን ወደ ሃይማኖታቸው የሚመለሱ ይመስላሉ። ምክንያቱም የፈጣሪን ስራ አይተዋልና።